በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በትግራይ ክልል በጦርነቱ ምክንያት የተቋረጡ መሰረታዊ አገልግሎቶች የሚቀጥሉበት ሁኔታ እንዳይመቻችና የሰላም ጥረቱ ፍሬ እንዳያፈራ እንቅፋት እየሆነ መምጣቱን የጠቅላይ ሚኒስትር ጽህፈት ቤት ገልጿል። የጽህፈት ቤቱ ቃል አቀባይ ቢለኔ ስዩም በእንግሊዝኛ ቋንቋ ለሚሰሩ የአገር ውስጥና የውጭ መገናኛ ብዙኃን በወቅታዊ ጉዳዮች ዙሪያ መደበኛ ጋዜጣዊ መግለጫ በሰጡበት ጊዜ የፌዴራል መንግስት ለሰላም ቁርጠኛ መሆኑን ተናግረዋል። ቃል አቀባይዋ ለዚህ ማሳያ ይሆን ዘንድ ከዚህ በፊት የተወሰዱና መተማመንን የሚፈጥሩ እርምጃዎች እንዲሁም ደግሞ ከሰሞኑ የሰላም አማራጭ አብይ ኮሚቴ ያጸደቀውን የሰላም ንግግርና ተኩስ አቁም ሰነድም አንስተዋል። ህወሓት በእርግጥ በትግራይ ክልል ለሚገኙ ዜጎች የሚያስብ መሆን አለመሆኑን ዓለም አቀፉ ማህበረሰቡም ሆነ ሌላ ማንኛውም አካል ሊጠይቅ ይገባል ብለዋል።
If TPLF genuinely cares for the
ህወሓት በትግራይ ስለሚገኙ ኢትዮጵያውያን ደህንነት የሚገደው ከሆነ በእርግጥ ቡድኑ ሰላም እንዲሰፍን ይፈልጋል ወይ ተብሎ በይፋ በዓለም አቀፉ ማህበረሰብ ዘንድ መጠየቅ አለበት። እንቅፋት ለመፍጠር ሰበብ ከመፈለግ ይልቅ የሰላም አጀንዳውን በመቀበል ለንግግር እንዲቀመጥ መጠየቅ አለበት። የኢትዮጵያ መንግስት በአፍሪካ ህብረት ጥላ ስር በማንኛውም ቦታ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን በድጋሚ ያረጋግጣል።
በመንግስት በኩል መተማመን የሚፈጥሩ የተለያዩ እርምጃዎች የተወሰዱ ቢሆንም በህወሓት በኩል በተደጋጋሚ ግጭቱን በሰላማዊ መንገድ መፍታት ያለመፈለግና ሰበብና ምክንያቶች የመደርደር አካሄድ እንደሚስተዋልም ቃል አቀባይ ቢለኔ ተናግረዋል። ቡድኑ በትግራይ የመሰረታዊ አገልግሎቶችን መልሶ ለማስጀመር ወደ ክልሉ ለሚጓዙ ባለሙያዎች የደህንነት ዋስትና እንደሚሰጥ የገለጸበትን ደብዳቤ ወደ ክልሉ ተጉዘው በነበሩ አምባሳደሮች በኩል መላኩን በማስታወስ ለቀረበላቸው ጥያቄ ሲመልሱም በአንድ ደብዳቤ የደህንነት ዋስትና ሊረጋገጥ አይችልም ሲሉ መልሰዋል።
A simple piece of paper guaranteeing that the federal government can resume
አንድ ደብዳቤ ብቻውን አገልግሎቱን መልሶ ለማስጀመር የሚፈለገውን የደህንነት ዋስትና አይሰጥም። ይህ አንድ ማዕከላዊ ቦታ ላይ ያለ የማብሪያና ማጥፊያ ቁልፍ አይነት ነገር አይደለም። አንደኛ፣ ወደ ክልሉ መንቀሳቀስ የሚቻልበት ሁኔታ ሊኖር ይገባል። በክልሉ ቢሮና የስራ ቦታ ለሚያስፈልጋቸው ይህንኑ ወደዚያው ማንቀሳቀስ ያስፈልጋል። በክልሉ ከሚገኙ ትይዩ የአገልግሎት መስሪያ ቤቶች ጋር ተናቦ መስራት፣ መነጋገር ያስፈልጋል። እነዚህ ሁሉ ጉዳዮች የሰላም ንግግሩ ላይ ለመሳተፍ ፍቃደኛ ካልሆነና ሰዎችን መርጦ ያላሳወቀ ቡድን ባለበት ሁኔታ እንዴት ማሳካት ይቻላል? ስለዚህ ቦታው ላይ አስቻይ ሁኔታ የለም።
በሌላ በኩል የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በትግራይ ሰብአዊ ድጋፍ ማግኘት እንደማይቻል በመጥቀስ እጅግ የከፋ ሰብአዊ ቀውስ መኖሩን አስመልክቶ ስለሰጡት አስተያየት የተጠየቁት ቢለኔ ስዩም ኃላፊው መሰል ወገንተኛ አስተያየት ሲሰጡ የመጀመሪያቸው አለመሆኑን የጠቀሱ ሲሆን የተባበሩት መንግስታት ድርጅት ይህንን የተቋሙን መርህ የመጣስ አካሄድ ቆም ብሎ ያጤነዋል ብለው ተስፋ እንደሚያደርጉም ተናግረዋል። ከሰሞኑ ወደ አዲስ አበባ መግቢያ አካባቢዎች ላይ ወደ ከተማዋ ለመግባት የተስተዋሉ ችግሮች መኖራቸውም ተጠቅሶ ለቀረበላቸው ጥያቄም በከተማው መግቢያ ላይ የተቀመጡ ኬላዎች ህገወጥ መታወቂያ የያዙ ሰርጎ ገቦችን ለመከላከል በጦርነቱ ጊዜ የተቀመጡ መሆናቸውን በመጥቀስ ጉዳዩ አሁን ላይ መፍትሄ ማግኘቱን ገልጸዋል። ዜናውን ያዘጋጀው ኤርሚያስ በጋሻው ነው።